ኤርጎጌ ተስፋዬ እባላለሁ። የሴቶችና ማህበራዊ ጉዳይ ሚኒስቴር ሚኒስትር ነኝ። በቅድሚያ ለሁሉም ለመላው የኢትዮጵያ ሕዝብ እንኳን ለ2017 ዓመተ ምህረት በሰላም በጤና አደረሳችሁ እላለሁ። አመቱ የሰላም፣ የፍቅር፣ የመተሳሰብ፣ ያለማችሁት ያቀዳችሁት ደግሞ የሚሳካበት አመት እንዲሆንላችሁ ከልብ እመኛለሁ። ከሴቶችና ህጻናት ዘርፍ አኳያ በሴቶች የኢኮኖሚ ተጠቃሚነት ላይ፣ መብት ላይ፣ ደህንነት ላይ በተመለከተ የተለያዩ ስራዎችን ሰርተናል። ወደ 1.2 ሚሊዮን እና ከዛ በላይ የሚሆኑ ሴቶች የብድር ቁጠባ አገልግሎት እንዲያገኙ የማድረግ፣ በተለይ ደግሞ ወደ 128 ሺህ እና ከዛ በላይ የሆኑ ሴቶችን የብድር ተጠቃሚ እንዲሆኑ የማስቻል ስራዎች፣ ቆጥበውም ከዛ ደግሞ በቆጠቡት ልክ ብድር ከዛም በላይ እንዲያገኙ በማድረግ ልዩ ልዩ ስራዎችን ሰርተናል። 1 ቢሊየን ብር በላይ የብድር አገልግሎት ማግኘት ችለዋል በ2016። በቀጣይ ደግሞ የበለጠ የምንሰራ ይሆናል። ከ11 ሺህ በላይ የሚሆኑ በየደረጃው የአመራርነት እርከን ላይ ሊሰሩ የሚችሉ ሴቶችን የአመራር ቋት መያዝ ችለናል። ስለዚህ በቀጣይ ደግሞ ስራው ላይ የአመራርነት ስራው ላይ መጥተው እንዲሰሩ የማድረግ ስራዎችን እንሰራለን። ጎጂ ልማዳዊ ድርጊቶች እንዲቀንሱ የማድረግ ሽፋን ለመጨመር፣ በዚህም በዓለም አቀፍ ደረጃ በተባበሩት መንግስታት የስነ ህዝብ ሽልማት ማግኘት ኢትዮጵያ ችላለች። ከህጻናት አኳያ በተለይ ጥሩ ውጤት አምጥተንበታል ብለን የምናምነው በተለያዩ የድጋፍ አማራጭ ፕሮግራሞች ህጻናት ተጠቃሚ እንዲሆኑ ማስቻል ነው። ይሄም በተለያዩ ምክንያት ወላጆቻቸውን ያጡ፣ በችግር ውስጥ የገቡ ህጻናትን ተጠቃሚ የሚያደርግ ፕሮግራም ነው። ለምሳሌ የ1% የተቋማት sponsorship፣ እንደዚሁም ደግሞ የጉዲፈቻ ፕሮግራም፣ የአደራ ቤተሰብን በተመለከተ እነዚህ ለችግር የተጋለጡ ህጻናት ተጠቃሚ የሚሆኑበትን መንገድ በተለይ የሀገር ውስጥ ጉዲፈቻን ከማበረታታት አንጻር ሰፊ ስራ ሰርተናል። በዚህም በአጠቃላይ በሁሉም በአምስቱም ፕሮግራሞች ወደ 500 ሺህ እና ከዛ በላይ የሚሆኑ ህጻናት ተጠቃሚ ማድረግ ችለናል። ሌላው የወጣቶችን ተሳትፎ ተጠቃሚነት ከማረጋገጥ አንጻር የምንሰራቸው ስራዎች ናቸው። በዚህ ትልቁ ስራ የሰራነው የሀገር አቀፍ የወጣቶች ካውንስል መመስረት ተችሏል። በካውንስሉም በኩል ሰፊ ስራዎች እየተሰሩ ይገኛሉ። እንደ ሚኒስቴር መስሪያ ቤት አንዱና ትልቁ በወጣቶች ዘርፍ የምንሰራው የበጎ ፈቃድ አገልግሎት ስራዎች ናቸው። ወጣቶች ሀገሬ ለእኔ ምን አደረገች ከሚል ወጥተው እኔ ለሀገሬ ምን ማበርከት እችላለሁ የሚለውን ቀድሞ የነበረው የመረዳዳት የበጎ ፈቃድ ስራዎችን የማጠናከርና በወጣቱ ዘንድ ባህል ሆኖ እንዲቀጥል የማድረግ ስራዎችን እንሰራለን። ከዚህ አንጻር በ2016 ወደ 24 ሚሊዮን የሚሆኑ ወጣቶች እንዲሳተፉ አድርገናል። ከ19 ቢሊየን ብር በላይ ሊያወጣ የሚችል የበጎ ፈቃድ አገልግሎት ስራዎችን ሰርተዋል። በኢኮኖሚ ተጠቃሚነትን በተመለከተ ነው። ከወጣቶች አኳያ ከ70 ሺህ በላይ የሚሆኑ ወጣቶች የወጣቶች ተዘዋዋሪ ፈንድ ተጠቃሚ ማድረግ ችለናል። እንደዚሁም ደግሞ የከፍታ የተቀናጀ የወጣቶች ልማት ፕሮጀክት ከአምሬፍ ኢትዮጵያና ከዩኤስአይዲ ጋር በጋራ በመሆን ወደ 8,000 የሚሆኑ ወጣቶች የራሳቸውን ስራ እንዲፈጥሩ አስችለናል። በተለያዩ መስኮች ደግሞ ወደ ስራ እንዲሰማሩ ከማድረግ አንጻር ወደ 2.3 ሚሊየን የሚሆኑ ወጣቶች የስራ እድል ተጠቃሚ እንዲሆኑ አስችለናል። በማህበራዊ ዘርፍ አንዱና ትልቁ የምንሰራው ስራ ድሃና ተጋላጭ የሆኑ የህብረተሰብ ክፍሎች የማህበራዊ አገልግሎቶችን ድጋፎችን እንዲያገኙ ማስቻል ነው። ከዚህ አንጻር በገጠር ወደ 1 ሚሊየን እና ከዛ በላይ የሚሆኑ ዜጎቻችን ተጠቃሚ እንዲሆኑ አድርገናል በ2016።
በከተማ ደግሞ ከ155 ሺህ በላይ የሆኑ ዜጎች ተጠቃሚ እንዲሆኑ አስችለናል። ወደ 13,211 የሚሆኑ ዜጎች ከጎዳና ላይ ተነስተው መደበኛ ሕይወት እንዲኖሩ አድርገናል፣ አስችለናል። ይሄ ትልቅ ውጤት ነው። በሰው ሰራሽና በተፈጥሮ አደጋ ምክንያት ተጋላጭ የሆኑ የህብረተሰብ ክፍሎችን የተለያዩ የማህበራዊ ድጋፎችና አገልግሎቶችን እንዲያገኙ ከስነ ልቦና ድጋፍ አገልግሎት በተጨማሪ ማስቻል ነው። ከዚህም አንጻር ወደ 2 ሚሊዮን እና ከዛ በላይ የሚሆኑ የህብረተሰብ ክፍሎች ተደራሽ ማድረግ ችለናል። አንደኛው ሌላው ስራ ከአካል ጉዳተኞች አንጻር የምንሰራው ስራ ነው። ወደ 37 ሺህ እና ከዛ በላይ የሚሆኑ አካል ጉዳተኞች የአካል ድጋፍ ተጠቃሚዎች እንዲሆኑ አድርገናል። በተለይ በጦርነት የተጎዱትን፣ አካላቸውን ያጡ የአካል ጉዳተኞችን ከህንድ መንግስት ጋር በመሆን ከ700 በላይ የሚሆኑ ዜጎች የሰው ሰራሽ የአካል ድጋፍም እንዲያገኙ አድርገናል። የጾታዊ ጥቃት የደረሰባቸውን ህጻናት፣ ወጣቶች፣ ሌሎች ሴቶች በተለያየ እድሜ የሚገኙትን ከመደገፍ አንጻር የአንድ ማዕከል አገልግሎት ስራዎችን አስፋፍተን በዚህ በ3R ፕሮጀክት እየሰራን እንገኛለን። በዚህም ወደ 20 የሚሆኑ የማረፊያና የመጠለያ ቦታዎችን ማቋቋም ችለናል። በማህበራዊ ዘርፍ አንዱ ትልቁ እንግዲህ ሰፊ ስራ የነበረን የህገወጥ የሰዎች ዝውውርን በተመለከተ ከተመላሾችም ጋር የሰራነው ስራ ነው። በተለያዩ ጠረፍ አካባቢዎች የተያዙ ከ1000 በላይ የሚሆኑ ዜጎችን መልሶ ወደ ማህበረሰብ ውስጥ ተቀላቅለው መደበኛ ህይወት እንዲኖሩ የማድረግ ስራዎችን ሰርተናል። ከዛ በተጨማሪ ግን ከሱዳን የእርስ በርስ ግጭት ጋር ተያይዞ ከ47 ሺህ በላይ የሚሆኑ ሱዳናውያንም ኢትዮጵያውያንም ዜጎች ወደዚህ መጥተዋል። እነሱንም በተመለከተ እንደዚሁ የማህበራዊ ድጋፍ አገልግሎቶችን ሰጥተናል። በሳውዲ በተለያየ ጊዜ በህገወጥ የሄዱና በእስር ቤት ሲቆዩ የነበሩ ከ110 ሺህ በላይ የሚሆኑ ዜጎችን በጊዜያዊ መጠለያ በመቀበል የሚቋቋሙበትን የተወሰነ ገንዘብ በመስጠት ወደ ነበሩበት አካባቢዎችም እንዲመለሱ የማድረግ ሰፊ ስራዎች ተሰርተዋል። በ2017 ቀጣይ ልንሰራና ልናጠናክር ይገባል ብዬ የማስበው በተለይ እንደ ኢትዮጵያ ላለ ሰፊ ማህበራዊ ችግር ላለበት ሀገር የሚጠቅመው በራስ አቅም ራስን መደገፍና መርዳት ነው። ስለዚህ የነበረንን ነባር ባህል የመደጋገፍ የመተጋገዝ ባህል ከሌላው ድጋፍ ሳንጠብቅ ቀጣይነት ያለው ድጋፍን በራሳችን አቅም የምንሰራበት ነው። ይህንንም አንዱ ትልቁ የጀመርነው የማህበረሰብ ጥምረትን ማጠናከር፣ በቀበሌ ደረጃ ሁሉም የየራሱ የማህበራዊ አገልግሎት ድጋፍን የሚሰጥበት መካኒዝም መፍጠር ነው። ሌላው የጀመርናቸው ቅንጅታዊ ስራዎች አሉ። ከዓለም አቀፍ ተቋማት ጋር እንደዚሁም ከተባበሩት መንግስታት ድርጅት ተቋማት ጋር፣ በሀገር ውስጥ ያሉም ተቋማት ጋር የተለያዩ ፕሮግራሞችን፣ ስምምነቶችን ፈርመናል። ወደ 10 የሚሆኑ አዳዲስ እንግዲህ የመጠለያ ማዕከላት እንዲኖሩን እናደርጋለን። ወደ ስድስት safe houses ወይም ደግሞ የመቆያ ቦታዎችን እንገነባለን ብለን ይዘናል። ለነገው ትውልድ ስናስብ ደግሞ ህጻናት ላይ invest ማድረግ ይኖርብናል እና ከዚህ አንጻር ወደ 80 የሚሆኑ በተለያዩ የሀገራችን ክፍሎች፣ አካባቢዎች የ daycare አገልግሎት የሚሰጥበት ማዕከላት እንገነባለን ብለን አስበናል። የሚከናወኑት በተመረጡ አምስት ክልሎች ናቸው። በአማራ፣ በአፋር፣ በትግራይ፣ በኦሮሚያ፣ በቤኒሻንጉል ጉሙዝ ነው እነዚህን ስራዎች የምንሰራው። ለመላው የኢትዮጵያ ሕዝብ መልካም በዓል እንዲሆን፣ መልካም የስራ የመለወጥ ዘመን እንዲሆንልን ከልብ እመኛለሁ።